ማርያም ታማልዳለች አታማልድም፣ ታማልዳለች አታማልድም፣ ታማልዳለች አታማልድም ለምትሉኝ ሰዎች ከስንዴው በፊት ወይስ ከስንዴው በኋላ? ከስንዴው በፊት ከሆነ ኢትዮጵያ ውስጥ ላለፈ 3000 ዓመት ክርስትና በነበረበት ዘመን ማርያም ታማልድ ነበር። እስራኤል የምትባል ሀገር ባልነበረችበት ዘመን፣ አሜሪካ የምትባል፣ አውሮፓ የሚባሉ ነገሮች ባልኖሩበት በዛ ዘመን የዛኔ ማርያም ታማልድ ነበር። And then አውሮፓውያኖቹ ከመጡበት ጊዜ ጀምሮ በተለይ ይቺ ገነት የሆነችዋን አፍሪካን መቀራመት ከጀመሩበት ጊዜ ጀምሮ ግን ማርያም አታማልድም። አንቺ ምን ታምኛለሽ ብትሉኝ ግን እኔ መስታወት ማርያም ታማልዳለች። ድብን አርጋ ታማልዳለች። ምንድን ነው concept ኡ ማማለድ? የማማለድ concept ማስታረቅ ነው አይደል? ማስታረቅ፣ እኔን ከክርስቶስ ማስታረቅ። እኔ ኃጢአት የሰራሁትኝ የኃጢአቴ ብዛት ከብዶብኝ ቀና ብዬ እግዚአብሔርን ማየት የከበደኝ ሰው ብጽዕት ቅድስት ናት የተባለች ክርስቶስን አርግዛ 9 ወር ወልዳ ተንከራታ አሳድጋ መስቀል ያደረሰች እናት አታማልድም ልል አልችልም፣ አልችልም፣ ላምን እራሱ አልችልም። ማርያም ድብን አድርጋ ታማልዳለች። ከአብ እኩል መስቀል ጋር ከልጇ ጋር ነበረች። ሐዋርያቶቹ ሲዞሩ ደቀ መዛሙርቶቹ ትተውት ሲሄዱ አብራው ነበረች። አንዱን ጥሎ ሌላን አንጠልጥሎ የሚባል ትምህርት ግን መች ነው ማለት አእምሯችን ውስጥ የገባው? ማርያምን ጥሎ ክርስትና የለም፣ የለም። በቃ ክርስትና ክርስቶስን መከተል ከሆነ አንዱን ጥሎ ሌላውን አንጠልጥሎ አይቻልም። ክርስቶስን የምትከተል ከሆነ፣ እውነተኛ የክርስቶስ ተከታይ ከሆንክ እናትየውን ልታከብር submit ልታደርግላት ግዴታ ነው። ግዴታ፣ ምርጫ አይደለም፣ ግዴታ። So ምን ታምኛለሽ ብትሉኝ ታማልዳለች አታማልድም ምናምን ለምትሉኝ ሰዎች ደበን አርጋ ታማልዳለች። እንኳን እሷ ክርስቶስን የወለደች ያሳደገች እስከ መስቀል አብራው የነበረች በትንሣኤው አብራ የነበረች እናቱ ቀርታ ትላንትና በስንዴ ወንጌል የተቀበለው ፓስተር እንኳን አማልዳለሁ ብሎ እጁን ጭኖ ይጸልያል። ማገናዘቢያችሁን አሰሩት እንጂ ና ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ተቀበል ይል የለ እንዴ? ጌታ ኢየሱስ ክርስቶስን ማን ወለደለት? ማን አመጣለት? ማን? ኧረ ተው ማለት ቢያንስ logical ሁኑ። Logical, logical, logical ሁኑ። ዝም ብላችሁ ይሄ ከሆድ የመጣ ሀሳብ ሳይሆን ከአእምሮ የመጣ ሀሳብ አስሙ እንጂ። በእርግጥ ሆድ ክፉ ነው፣ ብዙ ያስብላል። ጾታም እያስቀየረ አይተናል፣ እንኳን ሃይማኖት። Anyways በዚህ ጉዳይ ላይ detail ነው ማስረዳው ያን ማህበረሰብ detail። ከስንዴ በፊት የነበራችሁ አቋም ላይ ብትመለሱ ይሻላችኋል። እዳችሁን ክፈሉ፣ በቃ ተጋግዘን እንከፍላለን። ይሄ በትምህርት የገባ እኮ በትምህርት ነው የሚወጣው። እዳ ደግሞ መመለስ አለበት። በእርግጥ እሱን መልሱ ከቻላችሁ፣ ካልቻላችሁ ግን በቃ ፈንግጡ። እንዴ ይሄ ማለት ነው። By the way ካቶሊኮች ምን ይላሉ መሰላችሁ? ልጅህን እስከ 7 ዓመት ስጠኝ፣ ከዛ እድሜ ልኩን ካቶሊክ ሆኖ ይቀራል ይላሉ። አያችሁ፣ የመጀመሪያው የ7 ዓመት 8 ዓመት ድረስ ያለው እድሜ ነጭ ስለሆነ እንደፈለግ ልንጽፍበት ልናትምበት እንችላለን። So የዛን የታተመ ነገር በምንም ሊወጣ አይችልም፣ እንደኔ እግዚአብሔር ካልረዳችሁ በስተቀር። Anyways በማርያም ጉዳይ ያለኝ አመለካከት ይሄ ነው። ማርያም ታማልዳለች። እንኳን ማርያም አይደለችም፣ ትላንትና የመጣው ሰውዬ ከድራፍት ቤት የወጣው ነብዩ ሳይቀር ማለት ነው፣ ነብይ ነኝ ያለው ሰውዬ ሳይቀር ማለት እያማለደ ነው። እንኳን ቅድስት ድንግል ማርያም ቀርታ ማለት ነው። So በማማለድ issue ላይ ያለኝ መልስ ይሄ ነው። ላኩላቸው ደግሞ ይበሳጩ ይበዱ። ያው ውሻ ለበላበት ነው የሚጮኸው። Anyways ኢትዮጵያ ላለፈ 3000 ዓመት ክርስትናን ይዛ ስትቆይ ከነ ሙሉ ክብሩ ነው፣ የማንንም concept ሳትጨምር። So ለምንድን ነው የምስቀው? እኔ ግን ለምንድን እንደዚህ የምስቀው? Anyways ማርያም ታማልዳለች አታማልድም የተባላችሁ እኔ ብያችሁ ከነበር ራሱ ሀሳቤን ቀይሬያለሁ። እኔ ራሱ አታማልድ ብያችሁ ከነበረ በቃ ገብቶኛል። ያ doctrine ነው እንደዛ ያስባለኝ። Anyway ሲመቻችሁ፣ ማርያም ታማልዳለች። በቃ በማርያም ብለሽኝ ጦርነት ለምን አጠረኝ እመጣለሁ። ደግሞ ሰፈርሽን ባቅ ቤትሽ ድረስ መጥቼ ነበር ማስረዳሽ በማርያም ተብዬ። የኔ እናት ይኸውልሽ፣ Compassion ማለት የእኛ ወላጆች በወቅቱ በጣም ድሃ ስለነበሩ እኛን መመገብ፣ ማልበስ፣ ማስተማር፣ የእኛን ወጪ መሸፈን ስለማይችሉ እኛን እንዲያሳድጉን ለነጮቹ የሰጡበት ቦታ ነው። Compassion ማለት ልብሳችንን፣ ምግባችንን፣ ትምህርት ቤት ክፍያችንን፣ ሙሉ ወጪያችንን እነሱ ይሸፍናሉ ማለት ነው። በምላሹ ቅዳሜ ቅዳሜ እየሄድን ወንጌል እንማራለን ወይም መጽሐፍ ቅዱስ እንማራለን። እና በጣም ልጆች ነን፣ መታሰብ ያለበት በጣም ህፃናቶች ነበርን። ስለዚህ ቅዳሜ ቅዳሜ ሁልጊዜ እየሄድን መጽሐፍ ቅዱስን እንማር ነበር። Compassion ማለት ልጆች ወላጆቻቸው በ100 ብር ደሞዝ ሰባት ልጅ ሲወልዱና ማሳደግ ሲያቅታቸው የሚሰጡበት ቦታ ነው። So Compassion በግልጽ አማርኛ እንደዚህ ነው። በማርያም ማለት አይጠበቅብሽም። ተረዳሽኝ? ነገር ግን ያው ፈረንጅ ነፃ ትምህርት ስለሌለው፣ ነፃ ነገር ስለሌለው እኛ በሰዓቱ የ2 ዓመት፣ የ3 ዓመት ምናምን ከ7 ዓመት በታች የሆኑ ህፃናቶች እዛ እንማር ነበር። የእኔ ጥያቄ ምንድን ነው? እርዳታ ብቻ ከነበረ አላማው ቄስ ትምህርት ቤት መማር የምንችልበት ዘመን ነበር። ያ ጊዜ የሰንበት ትምህርት የሚሰጥበት ነበር። So ከኦርቶዶክስ ተዋህዶ ነው አብዛኛው ተማሪ ደግሞ ወይም የ Compassion ልጅ የወጣው።